ጤና ይስጥልኝ የድሬ ጉለሌ የሚዲያ ዳሰሳዎች መድረክ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዕለት እንግዲህ የተለያዩ የህትመት ውጤቶችን መራርጠን ይዘንላችሁ ቀርበናል። አብሮኝ ቆይታ የሚያደርገው አርቲስትና የማስታወቂያ ባለሙያ መገርሳ ኩማ ነው። መገርሳ፣ እንኳን በሰላም መጣ።
እንኳን ደህና ጠበቅከኝ። አንተም ስለጋበዝከኝ በጣም በጣም አመሰግናለሁ።
አዎ፣ በጣም ደስ የሚል አጋጣሚ ነው። በነገራችን ላይ መገርሳ ኩማ የቲያትር ባለሙያም ነው። እንዲሁም ደግሞ ያው በርካታ የኢትዮጵያ ልጆችን በእስር ውስጥ ያሳለፈው ዘመን ውስጥም እንዲሁ ለበርካታ ጊዜ አብረን ቆይተን ነበረ። የትኛው ይሻላል?
አብረን መቆየቱ እውነት ነው። እኛ ብቻ አይደለንም። በብዛት የኢትዮጵያ ልጆች አብረው ቆይተዋል እዛ። እሱን ከማንሳት ሌላውን በሙያው ዙሪያ ቢሆን ይሻላል።
እውነት ነው። ትልቅ ነገር ነው። እንደው ወደ ዛሬ የተለያዩ እንግዲህ በየሳምንቱ የህትመት ውጤቶችን ይዘን እንመጣለን እየመራረጥን፣ እና ወደዛ ከመግባታችን በፊት እስኪ የቲያትሩ ዘርፍ ምን ይመስላል? የማስታወቂያ እንግዲህ በማስታወቂያም ላይ ብሮድካስቱም ላይ ያለህና እንደው አጠር አድርገህ ብትገልጽልን።
አመሰግናለሁ ውቤ። በመጀመሪያ ደረጃ እኔ ጉለሌ ፖስት ቤተኛ ነኝ። እትሟ 9ኛ ላይ ነች መሰለኝ እና ከመጀመሪያው እስካሁን ባለው ነገር ከእናንተው ጋር ነኝ። የእናንተ ደጋፊም ነኝ በሀሳብ፣ እስከ ዛሬ ባንገናኝም በአካል በጣም ደስ ብሎኛል። ይሄ ጉለሌ ፖስት የጋዜጠኝነትን ስነ ምግባር ይዞ የሚሄድ ስለሆነ ወደፊትም ይሄ ጉዳይ መቀጠል አለበት። አንዳንድ blame ኦች፣ አንዳንድ ቅሬታዎች ከአንባቢያን የሚቀርቡ አሉ። በአማርኛ ብቻ ባይሆንና በሌላ በኢትዮጵያ ቋንቋ በሌሎችም መቅረብ ቢችል information እና ይሄ አንዳንድ ለሕዝቡ ወቅታዊ ነገሮች ማድረሱ አስፈላጊ ስለሆነ እዛ ላይ እንትን እንደሚሰሩ ተስፋ አደርጋለሁ።
በነገራችን ላይ አንዱ እቅዳችን ጉለሌ ፖስትን ስንጀምር በሶስት ቋንቋዎች ነው ማዘጋጀት የፈለግነው። አንደኛ እንግዲህ በስፋት ከሚነገሩ ቋንቋዎች አማርኛንና አፋን ኦሮሞን የማድረግ እቅድ አለን። Process ም ጀምረናል። ያው እንግዲህ ነገሮች እስኪስተካከሉ ስፋት ስለሚያስፈልገው ነው። ሌላው እንግዲህ በእንግሊዝኛ ቋንቋ ማዘጋጅተን የውጭ ማህበረሰብም ሀገር ውስጥ ያሉትን ማህበራዊ፣ ፖለቲካዊ ጉዳዮቻችንን፣ እንደዚህ ኢኮኖሚያዊ ጉዳዮቻችንን የምናቀርብበትን ስራ ለመስራት እያሰብን ያለ ነው እና እንግዲህ በቅርቡ ወደዛ እንገባለን ብለን ተስፋ
እጅግ እጅግ በጣም ጥሩ ነው። ምክንያቱም ብዙሃኑ የኢትዮጵያ ሕዝብ የ printing media ላይ መጽሔቶች፣ ጋዜጣዎች ተደራሽነቱ ይሄን ያህል ስላልሆነ ተደራሽነቱ ከፍ ቢል በእግረ መንገዱ ምንን ዲሞክራሲን እያሰፋ የሀሳብን ነጻነት የሚያከብር ስለሆነ በዚህ ጉዳይ ላይ አትኩሮት ሰርታችሁ አትኩሮት አድርጋችሁ እንደምትሰሩ ተስፋ አደርጋለሁ። እና እኔም በሚዲያ ዙሪያ ነው ያለው። አንተ እንዳልከው እናንተ በህትመቱ አካባቢ ናችሁ፣ እኔ ደግሞ broadcasting media አካባቢ ነኝ። ዛሬ አስተያየት መስጠት የሚችለው በዚህ አካባቢ እንደ አንባቢ ሆኜ ነው።
አይ እንደው ቲያትሩን እንደው ዳሰን ልታልፍ እንደው ምክንያቱም ያው አስታውሳለሁ ሁሉ እኮ እንደዚህ ድራማ ላይ እንደዚህ እንከታተላለን እና ማስታወቂያዎችም ላይ ያለውኝ እንደው ምን ይመስላል እድገቱ?
የቲያትር እድገት አለ ማለት አንችልም። ከሚዲያችን በአጠቃላይ አድጓል ማለት አንችልም። ምክንያቱም የህትመት ሚዲያውም አድጓል አይባልም። Broadcasting አካባቢ ያለው ሚዲያውም አላደገም። ይሄ narrow media ይባላል። ይሄ በፊልም፣ በቲያትር፣ በተለያዩ ነገሮች ለህዝቡ የሚደርሰው ከሚዲያ አካላት አንዱ ነውና የኛም አድጓል ማለት አንችልም። ምክንያቱም የቲያትሩ በኦሮሚያ ላይ ቲያትር ቤትም የለንም። በተጨማሪም የቲያትር ባለሙያዎችም ይሄን ያህል ብዛት የለንም። ሁኔታዎችም የተመቻቹ ስላልሆኑ ምናልባት በአሁኑ በለውጡ ጊዜ ምናልባት ያድጋል የሚል ተስፋ አለን እንጂ ይህን ያህል አድጓል ማለት አንችልም።
በነገራችን ላይ እነዚህ የእውቀት ተማከል ይባላሉ። እነዚህ art አካባቢ ያሉት፣ journalism አካባቢ ያሉት፣ አለፍ ብለን ስንሄድም ደግሞ እንደዚህ በዲሞክራሲ የፖለቲካዊ እንቅስቃሴዎች ላይ እርስ በርሳቸው ተመጋጋቢዎች ናቸው ይባላል እና ምናልባት ወደ ሚዲያውም ስንሄድ እንደዚሁ ተመሳሳይ ነገሮች አሉ። ወደ art ኡ ስንሄድ እንደዛ አለ። ፖለቲካው አካባቢ ገና ምህዳሩና እንቅስቃሴው አድጎ የሚፈለገው ደረጃ ላይ አልደረሰም። ግን በተመሳሳይ ጊዜ የኢትዮጵያ ሕዝብ ቁጥር በጣም በከፍተኛ ሁኔታ የጨመረበት ሁኔታ፣ በእውቀትም በሌሎች ነገሮችም ዘርፎችም እየተስፋፋበት ሁኔታ ነው ያለው። እነዚህ ነገሮች ግን ያው ከአማካይ በታች የሚሆኑበት ሁኔታ ነው የምንመለከተው። እንግዲህ በጋራ እያየን ነው የምንሄደው። ጉለሌ ፖስትን እከታተላለሁ ብለኸኛል።
አዎ፣ ጉለሌ ፖስትን እከታተላለሁ። ስለ ቲያትሩ ባነሳው ነገር ላይ የቲያትር እድገቱ ከህዝብ ጋር ነው። የህዝቡ የኑሮ የሀሳብ ልዕልናው ማደግ ጋር የሚቀራረብ ስለሆነ ቲያትራችን በእርግጠኝነት ወደፊት ያድጋል የሚል ተስፋ አለኝ። በዚህ ጉዳይ ላይ ደግሞ የህትመት ሚዲያውም በዚህ ጉዳይ ላይ ከኛ ጋር መስራት ይጠበቅበታል። ይሄ የብሮድካስቲንግና የተለያየ ሚዲያዎችም የቲያትሩ እድገት ላይ የራሳቸውን አስተዋጽኦ ማድረግ ይጠበቅባቸዋል። በጉለሌ ፖስት እንደ አንባቢነቴ ሰሞኑን የተነሳው ርዕሰ አንቀጽ አለ። ርዕሰ አንቀጹ ምንድን ነው የሚለው? ይሄ በ41 ብሔራዊ የእርቅ ኮሚሽን አባላት ምስረታ ላይ ርዕሰ አንቀጽ አድርጎ ያነሳው በዶክተር ነጋሶ ጊዳዳ አዲስ ልሳን ላይ ሰፋ ያለ ያደረጋችሁት ላይ ጥሩ ነው። ዋናው ነገር የኢትዮጵያን ሰላምና አንድነት መከባበር ነው ይላሉ። ምንድን ነው እዛ ውስጥ ያሉት 41ዱም የተለያየ አመለካከትና የተለያየ የፖለቲካ ውስጥም የነበሩ በሀገር አስተሳሰባቸውም የተለያየ ስለሆነ እንዴት ይሄን ጉዳይ አንድነት ይዛ ወደ አንድ መድረክ ልታመጡት ትችላላችሁ፣ እንዴትስ ትግባባላችሁ በሚለው በተነሳው ላይ ዋናው ነገር ስለ ኢትዮጵያ አንድነትና ሰላም የምናስብና የምንቆረቆር መሆናችንን ነው ብለው ያነሱት ነገር እጅግ በጣም ጥሩ ነው። ምክንያቱም በኢትዮጵያ ብዙዎቻችን የኢትዮጵያን አንድነት የማይፈልግ ብዙም አለ ብዬ አላስብም። እንደሚወራው አይደለም እና የኢትዮጵያን አንድነት፣ ሰላም፣ የሀገር ሰላም ለሁላችንም የሚበጅ ስለሆነ።
አዎ፣ በነገራችን ላይ ይገርማል። ትልቅ ነጥብ ነው ያነሳኸው። ዶክተር ነጋሶ ጊዳዳን ነው አናግሯቸው። ያው እንደሚታወቀው የካቲት 5 ላይ ባለፈው ወር ማለት ነው በጠቅላይ ሚኒስትሩ ቢሮ የዚህ የብሔራዊ እርቅ ኮሚሽን አባላት ተሰባስበው ሰብሳቢና ምክትል ሰብሳቢም ተደርጎ እንግዲህ ከጠቅላይ ሚኒስትሩ ጋር ንግግር አድርገው ምናምን ወደ ስራ የሄዱበት ሁኔታ አለ። እንግዲህ ዶክተር ነጋሶም በመካከሉ ስለነበሩ የተለያዩ ናቸው። እንደሚታወቀው እንግዲህ 41ዱ አባላት የተለያዩ አስተሳሰብ አላቸው። ከተለያየ ማህበረሰብ ከተለያየ ተቋማት የመጡ ናቸውና ጥያቄዎቹ አሉ። በነገራችን ላይ ከተለያየ በፖለቲካ ውስጥ ካለፉበት የፖለቲካ እንቅስቃሴ አኳያ የተለያዩ ሚዲያዎች ሲያነሱ ነበር። የተለያዩ ማህበረሰብ አካላት አሁንም ድረስ ያነሷቸዋልና ይህንን አስተሳሰብ ይዛችሁ ቀላል ነገር አይደለም። ብሔራዊ እርቅ ማለት በጣም ሰፊ ነገሮችን የሚመለከት ነው። የህግ ጉዳይ በስፋት አለበት። ወደ ብሔራዊ እርቅ ሲካሄድ እንግዲህ ዓለም አቀፍ ተሞክሮችን ስንመለከት ብዙውን ጊዜ እንደ ሞዴል የሚወሰደው የዚህ የደቡብ አፍሪካው ጉዳይ አለ፣ ሌሎችም አሉና የህግ ጉዳይ አለ፣ የመንፈሳዊ ልዕልና ጉዳይ አለ እና ይህንን አስመልክቶ ነው እንግዲህ ለዶክተር ነጋሶ የተለያያችሁ ስለሆናችሁ እንዴት ነው በጋራ ማድረግ መቀጠል የምትችሉት የሚለውን ነገር አንስቶላቸው እንግዲህ ያለ አገር አንድነትና ሰላም ሲባል የጋራ አቋም አለን የሚለው ነው። በእርግጥ እዛ ላይ ያሉትን አንዳንዶቹን ማንሳት ይቻላል። እንደውም ህዝቡ የሚለው አንዳንዶቹ እንደውም ሽማግሌ ያስፈልጋቸዋል ከህዝቡ ጋር ለመታረቅ እንኳን ሊያስታርቁ የሚል ነው። እንደውም በቅርቡ አንድ ሚዲያ ላይ ሲከታተል ነበረ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ገብተው አናግረዋቸው ነበረ።
ቀደም ብሎ በነበሩበት ጊዜ
ጠቅላይ ሚኒስትር በነበሩበት ጊዜና በእርግጥ የእሳቸውን ጉዳይ ለመበየን በጣም ከባድ ነው። ምን ያህል ነው እንግዲህ ስልጣኑ ጉዳይ የሚለው ሰፊ ሰፊ ነገሮችን መነካካት ነው የሚሆነው። ግን ስለ ብሔራዊ እርቅ ጉዳይ አንስተውላቸው ኢህአዴግ ይታወቃል ላለፉት 25 26 ዓመታት የብሔራዊ እርቅ ጉዳይ ሲነሳ በጣም ከሚያስቆጡት አጀንዳዎች አንዱ ያ ነበር። ጦርነት የታወጀ ሁላ የሚመስለው ሁኔታ ነበርና እሳቸውም የዛ መሪ ስለነበሩ ተሰብስባችሁ በአዳራሽ ውስጥ መናገር ትችላላችሁ፣ ብሔራዊ እርቅ የሚባል ነገር አታንሱ አሉን ነው የሚሉት። በይፋ ለሚዲያ የሰጡ አንድ ትልቅ የህግ ባለሙያ ናቸው ይህን ነገር የገለጹት። እና እንግዲህ እንደዚህ አይነት ሰዎች አስታራቂ ሆኖ የመላካቸውን ጉዳይ ተነስቶ ብዙ አወዛጋቢ ነገሮች ይነሱ ስለነበረ ነው ይህንን ነገር እንግዲህ ለዶክተር ነጋሶ ያቀረበላቸው። ነገር ግን የእሳቸው የመለሱት መልስ በጣም ተገቢ ይመስላል። ምክንያቱም ለሰላምና ለአገር አንድነት ሲባል ምንም የሚያለያየን ነገር የለም ነው። የአገሪቷን ሰላም ማንም ይፈልጋል፣ ትውልዱም ይፈልጋል እና ነገሮች ምናልባት በርዕሰ አንቀጹ ላይ የተዳሰሱ ሌሎች ነገሮችም አሉ። አሁን ያለንባቸው ነባራዊ ሁኔታዎች ሲጓተቱ የመጡ ነገሮች አሉ። ላለፉት 25 26 ዓመታት ተሸክመናቸው የመጣ ነው የሰብአዊ መብት ጥሰቶች አሉ። በጣም ከባድ በሆነ ሁኔታ የሀገሪቱ ሀብትና ንብረት የህዝብ ሀብት የተመዘበረበት ሁኔታ አለ። ምናልባት ትንሽ ቆይተን የምንመለከታቸውም አንዳንድ ዳሰሳዎች ሊኖሩ ይችላሉ። በዛ ሁላ ውስጥ አልፈን ተሸክመን የመጣናቸው ነገሮች አሉና የተለያዩ interest ኦች አሉ እዚህ ሀገር ላይ እንደምታውቀው።
አዎ እውነት ነው። ምክንያቱም ይታወቃል እኮ እኔ እናንተም የተለያየ ሀሳብ ነው ያለን፣ ምናልባት በአንድ ቋንቋ የምናወራ ነገር ግን የተለያየ አመለካከትና
በነገራችን ላይ ከመግባታችን በፊት በአንድ ጉዳይ ላይም በጣም ስንወዛገብ ነበረ። አንድ ነጥብ አነሳን፣ አንተ አንድ መስመር ያዝክ፣ ግን የጋራ የምናስበው ነገር አንድ ነው፣ ተመሳሳይ ነው። የተለያየ ሀሳብ ነበረ።
ያሰብንበት መንገድ ግን የተለያየ ነው።
ግን ተስማማን መጨረሻ ላይ አዎ ትልቅ ነገር ነው።
ተስማምተናል። ስለዚህ እነዚህ 41 ሰዎች ግድ ሁሉም ለአገር ያስባሉ ማለት አይደለም፣ መደምደም አንችልም። ነገር ግን ከዛ ውስጥ አንድ ሰው ወይም ደግሞ ላይኖርም ይችላል ለአገር የማያስብና የአገር የሚከተሉበት በተለያየና እነዛ ሀሳቦች የሚጋጩ ሊሆኑ ይችላሉ።
ያስባሉ፣ ነገር ግን የሚከተሉት መንገድ
በእርግጥ ያው ሁሉም የሰው ልጅ በተፈጥሮ ሰላምን ይፈልጋል። በዛ አስተሳሰብ እኛ የሰው ልጅ ሰላም ይፈልጋል ከሚለው አንጻር እነዚህ 41ዱ የእርቅ ብሔራዊ እርቅ ኮሚሽን ጥሩ ስለ አባላቱ፣ ጥሩ ስለ አገር አንድነት።
አንዳንዴ እኮ ተመሳሳይ ሰዎችን ማምጣትም እኮ አስቸጋሪ ሊሆን ይችላል። እንደው የሚቀራረባሉ በጎ ናቸው የሚባል ለማምጣትም እየቸገረን ሄዷል። ምክንያቱም ትልቅ ሰዎቻችንን እና አርአያ የሚሆኑንን ሰዎችን መፍጠር ላይም ችግር እየተፈጠረ ነው ያለው።
ተመሳሳይ ሀሳብ ሊኖረን አይችልም። ተመሳሳይ ያለው ሀሳብ ያለው ሰውማ ቢገናኝ የተሻለ ነገር ሊያመጣ አይችልም እኮ። ተመሳሳይ ሀሳብ ሳይሆን በሀሳብ ልዕልና የሚያምኑ ሰዎች መጥተው በሀሳብ የተለያየ ሀሳብ ያላቸው ነገር ግን በማሸነፍና በመሸነፍ፣ ምክንያቱም በሀሳብ በልዕልናው
በተለይ ደግሞ መሰረታዊ ያልሆኑ ልዩነቶችን basic በሆኑ ሀሳቦች ላይ ግን ተለያይቶ መቆም ይቻላል።
በማስወገድ ይሄ እኮ ለሀገር ግንባታ የሚያስፈልገው አዎ ይሄ ነው እንጂ አንድ አይነት አስተሳሰብ ያለው እኛ ፋብሪካ አይደለንማ። የሰው ልጅ ፋብሪካ አይደለም። ከአንድ አባትና እናት የተወለደ ሰውም አንድ አይነት አስተሳሰብ ሊኖረው አይችልም። የተለያየ አስተሳሰብ።
በነገራችን ላይ እኮ የተለያዩ ሰዎች ብቻ ሳይሆኑ ቀደም ሲል ከ5 ከ6 ደቂቃ በፊት የምታስበውን ነገር ቆም ብለህ ደግሞ ሀሳብን ሙሉ ለሙሉ U-turn እንደሚባለው ልትተው ሁላ የምትችልባቸው ሁኔታዎች።
ልትቀይር ትችላለህ። አዎ ምክንያቱም ሁኔታዎች ያስገድዱሃል፣ ጊዜው ያስገድድሃል፣
ዘመኑ ሁኔታዎች፣ ነባራዊ ሁኔታዎች አሉ።
የዛሬ በ1960ዎቹ የነበሩት ሰዎች አስተሳሰባቸው፣ ርዕዮተ ዓለማቸው የሶሻሊዝምን አስተሳሰብ የሚያቀነቅኑ ምናልባት በአሁኑ ሰዓት ምን ሊሉ ይችላሉ? የፖለቲካ ርዕዮተ ዓለማቸው ሊበራል ሊሆን ይችላል፣ አብዮታዊ ዲሞክራሲ ልማታዊ መንግስት ሊሆን ይችላል። ይሄ ከጊዜና በሁኔታዎች የሚቀያየር ስለሆነ አንድ አይነት አስተሳሰብ ሊኖራቸው አይችልም። ነገር ግን ግባቸው ምን ሊሆን ይገባል ነው። ግባቸው የአገር አንድነት፣ የአገር ሰላም ላይ መስማማት መቻል አለባቸው። በሀሳብ ልዕልና ማመን መቻል አለባቸው። ያ ደግሞ መሸናነፍ በጦርነት ሳይሆን በሀሳብ መሆን ይገባል። ስለዚህ ወደ ሰላሙ መሄድ ለሁላችንም ይበጃል።
በጣም ጠቃሚ ነው፣ ግድም ስለሆነ ነው። በነገራችን ላይ እንግዲህ ኢትዮጵያ ከ80 80 87 አካባቢ ብሔር ብሔረሰቦች ያለባት ሀገር ነች።
እውነት ነው።
ወደ 110 ሚሊዮን አካባቢ ህዝብ አላት ተብሎ ይገመታል። እና ይህም ብቻ አይደለም፣ እንግዲህ በቅርቡ በተደረገው የምርጫ ቦርድ ይፋ እንዳደረገው እንግዲህ 107 ፓርቲዎች አሉ ማለት ነው እዚህ ሀገር ውስጥ። እና ስለዚህ ሰፊ ነው፣ ነገሮች ብዙ ናቸው፣ እየሰፉ የሚሄዱ ናቸው። እና እነዚህ ሁሉ ነገሮች ያው እንግዲህ በሂደት እየጠሩ የሚሄዱ ነገሮች አሉ። የሚበይነው መጨረሻ ላይ ህዝቡ ስለሆነ እነዚህ ነገሮች ህዝቡ ይበይናቸዋል። ዞሮ ዞሮ የተለያዩ ሀሳቦች አሉ እዛ ላይ። በነገራችን ላይ ከተነሱት ሀሳቦች እነዚህ የሰላምና የሀገር አንድነትን ከሚያደናቅፉ፣ ምክንያቱም ሰላምና አንድነት ሲኖረን የምንሄደው ወደ ምንድን ነው? እሱ ዲሞክራሲን ወደ መገንባት ነው።
አዎ፣ አገር ግንባታ ላይ ነው የምንሄደው።
አዎ፣ እና አገር ከሚገነባባቸው መንገዶች አንዱ ዲሞክራሲ ነው።
እውነት ነው። ዲሞክራሲ ባሌለበት አገር መገንባት አንችልም።
እውነት ነው። እና
የእናንተም የጉለሌ ፖስት ርዕሰ አንቀጹም ይህንን ነው። ወደ መጨረሻው ማጠቃለያው አካባቢ ሙስናን ነው፣ የሙስና
የዲሞክራሲ እንቅፋቶች ወይም ጋሬጣዎች በዋነኛነት ሙስና ላይ
ተብለው የተቀመጡት ሙስና ነው። ሙስና እውነት ነው። አሁን በምናያቸው ነገሮች ይሄ በለውጡ ጊዜ፣ ለውጥ ስንል እንግዲህ የመንግስት ለውጥ የስርዓት ለውጥ ባይኖርም አንዳንድ የሰው ለውጥ ሰውና ወደ ህዝባዊነት መንግስትን ወደ ይሄ የነበረውን መንግስት ወደ ህዝባዊነት የማሸጋገር አይነት ሂደት ውስጥ ትልቅ እንቅፋት የሚሆነው ከታችም በምናየው ነገር ሙሰኞች ዛሬም ቢሆን እንቅፋት እየሆኑ፣ ምክንያቱም ዲሞክራሲና አንድነት ሰላም በመጣበት ጊዜ እነዚህ ሰዎች የሰሩት ስራቸው በህዝብ ይፋ ስለሚሆንባቸው፣ የሰሩትን ስለሚያውቁ ሙስና የሰሩ ናቸውና ይሄ በዋነኝነት የሚጠቀስ ነው። ዛሬም የሚታየው የለውጡ አካል የለውጡን ቡድን ወደኋላ የሚጎትቱት ሙሰኞች እንደሆነ በግልጽ የሚታይ ነው።
እውነት ነው። በነገራችን ላይ ሙስናን እንግዲህ ከአንድ ነገር ጋር ብቻ በማያያዝ የመግለጽ ጉዳዮች አሉ። ይሄም ከገንዘብ ጥቅም ጋር፣ ከኢኮኖሚ ጥቅም ጋር የማያያዝ ጉዳይ አለ። ነገር ግን ሙስና ስልጣንን ተጠቅሞ የማይገባውን ነገር ማድረግ በሙሉ ሙስና ናቸው። እና ምናልባት የሀገራችን አንደኛው ትልቅ የዲሞክራሲ እንቅፋት ይሆናል ተብሎ የሚታሰበው አሁን ነገሮች እያደነቃቀፈ ያለው ነገር ይሄ ነው ተብሎ ነው የሚታሰበው። እና እንግዲህ በሂደት የምንመለከታቸው ይሆናል። እንግዲህ በቀጣዩ ስለ ጉለሌ ፖስት ካነሳ እኔም እግረ መንገዴን እስኪ በዋና ርዕሰ አንቀጻችን ላይ ዋና master news ኣችን የነበረው ወይም master ዘገባችን የነበረው በዚህ በኮዬ ፈጬ እንቅስቃሴ ዙሪያ ነው። አንድ ባለሙያ አናግረን ነው እንትን ያለው። ኢንጂነር ደረጀ ቤግ ይባላሉ። መሀንዲስና የሰብአዊ መብት ተሟጋች ናቸው። እንዲሁም አክቲቪስት ናቸው። እና እንግዲህ እሳቸው በማናገር ጉዳዩን በተለይ ከዚህ ኮዬ ፈጬ የሚለው ያው የተለየ ትኩረት ስቦ የነበረባቸው አንዳንድ በሁኔታው ትንሽ የተለየ ስለነበር ነው። ነገር ግን በአጠቃላይ ከማስተር ፕላኑ ጋር በተያያዘ ኮዬ ፈጬን፣ ቦሌ አራብሳንና እዛ ቱሉ ዲምቱ አካባቢ የነበሩ እንቅስቃሴዎች በተለይ ከዚህ ባለፈው ወር ላይ ወጥቶ ከነበረው የጋራ መኖሪያ ቤቶች እጣ ጋር ተያይዞ የተነሱ ጉዳዮች ነበሩና እሱ ላይ ነው ያተኮር ነው።
አዎ እውነት ነው። ጉለሌ ፖስት በርዕሰ አንቀጽ በተጨማሪ በትልቁ በኮዬ ፈጬ እና በቦሌ አራብሳ ቱሉ ዲምቱ ያሉት ማህበረሰብ መፈናቀሉ ላይ ወቅታዊ የሆነ ጉዳይ ላይ ትኩረት አድርጓል። ይሄ ተገቢም ነው። ምክንያቱም ወቅታዊ የሆነ ጉዳይ ነው። ኮዬ ፈጬና ቱሉ ዲምቱ እንደውም ቦሌ አራብሳ ዜጎቻችን ተፈናቅሏል። እዛ ላይ እንዳነበብኩት ወደ 40,000 ዜጎች ተፈናቅሏል ነው የሚለው። ወደ 40,000 ማለት በጣም ብዙ ነው። ይሄ ሁሉ ህዝብ በተፈናቀለበት ከዛሬ 4 ዓመት አካባቢ የተፈጠረው፣ 4-5 አካባቢ የተፈጠረው በዋነኝነት ለዚህ አገር ለውጥ መንስኤ የነበረውም ይሄ ያላስፈላጊ መስፋፋት የአዲስ አበባ ወይም ፊንፊኔ ያላስፈላጊ መስፋፋት ነው። ይሄ ጉዳይ ሆኖ እያለ እርቅ ወይንም ደግሞ መነጋገር ሳይኖር ያለ አግባብ ወጥቶ
ጉዳዮቹ የተበየኑባቸው መንገዶች በአጠቃላይ እንግዲህ ባለሙያ የሚያነሷቸው ነገሮች ምንድን ናቸው? ይሄ የማስፋፋቱ ሁኔታ ማለት የዚህ አስተዳደር ወሰን አለ እንግዲህ በፊንፊኔ ዙሪያ ልዩ ዞኖች ዞን ከተማዎችና በዋና ከተማ መካከል የአስተዳደር ወሰኖች አሉ። የእነዚህ ወሰኖች ጉዳይ እልባት ባላገኘበት ሁኔታ ያው ጥያቄዎቹ ስለነበሩ፣ ምክንያቱም እሳቸው የሚሉት ምንድነው እሱ እንግዲህ ስለ ለውጥ የምንነጋገር ከሆነ ለውጡ በዋነኛነት ሲያጠነጥን የነበረው ከመሬት ጋር በተያያዘ እንደውም በአፋን ኦሮሞ lafti lafee keenya ወይንም ደግሞ መሬቱ አካላችን ነች የሚል እንቅስቃሴ በስፋት ሲካሄድ ነበረ እና የዚህ ጉዳይ በሂደት ላይ በነበረበት ሁኔታ የተለያዩ ነገሮች አሉ። በተለይ የኦሮሚያ ክልላዊ መንግስት በጉዳዩ ላይ ለረጅም ጊዜ ዝምታን የመምረጡ ሁኔታ ብዙዎችን ያው አነጋጋሪ ይሆናል፣ ያስገርማል ነው የሚሉት እሳቸው።
እውነት ነው።
ኢንጂነር ደረጀ በጣም የሚያስደነግጥ ነው። ምክንያቱም እልባት ወደ መስጠቱ ወደ መነጋገሩ ቢኬድ በመነጋገር መካከል ብዙ፣ ሁለተኛ የህዝቡ ጉዳይም የተበየነበት መንገድ አሳዛኝ ነው።
እውነት ነው።
እንደዚሁ ምንድን ነው እሱ የህዝቡ ችግር፣ ጉዳዩ ምን ነበረ፣ ምንድን የደረሰባቸው የሆነው ነገር ምንድን ነው የሚለው ነገር ሁሉም ሰው እንደ ኢትዮጵያውያን ዜጎች ናቸው። በነገራችን ላይ እዚህ ኮዬ ፈጬ ጋር ስለሆነ አይደለም ወይንም ሰሜን ጫፍ ወይንም ደቡብ ጫፍ ወይንም ምስራቅ ጫፍ ስለሆነም ሳይሆን ኢትዮጵያውያን ላይ የሆነ ነገር በሚደርስበት ጊዜ ክስተቱ ምንድን ነው እሱ ምናልባት ወደ በኋላ ላይ የምንመለስበት የጌዲዮ ህዝብ ላይ የደረሰ የመፈናቀል ጉዳይ አለ። ወገኖቻችን አሉ። ምንድን ነው የደረሰው? በምን መልኩ ነው ሊታገዙ የሚገባው? እንደዚህ እንደዚህ የሚለው ነገር ላይ ሰከን ባለ መልኩ መታየት ያለባቸው ነገሮች አሉ። እንደሚታወሰው በዚህ በተገቢ ባልሆነ መንግስት ምናልባት ከወሰን ነው የሚባለው ያስተዳደር ወሰን ነው ከሚባለው እስከ 20 ኪሎ ሜትሮች ሄዶ በሚሰራበት ወቅት ለህዝቡ የተደረገው በካሬ ሜትር ከብር ከ25 ጀምሮ አንደኛ ካሳ ነው ሊባል በማይችል ሁኔታ በጣም ጥቂት መሬት ብቻ በማስቀረት የመኖር ዋስትናቸውን ያሳጣ፣ ሁለተኛ እንግዲህ ኢትዮጵያ ውስጥ ወደ ከ80% በላይ የሚሆነው በግብርና የሚተዳደር ማህበረሰብ ነውና የማህበረሰብን ስርዓት የማፍረስ እንቅስቃሴ ነው ሲካሄድ የነበረውና ምናልባት አንተም ቦሌ አራብሳ ነው የምኖረው፣ ቱሉ ዲምቱ አካባቢ መሰለኝ።
ቱሉ ዲምቱ አካባቢ ነው የምኖረው።
እስኪ እንደው ተሞክሮን አጋራን እስኪ ያያቸው ነገሮች።
እዛ አካባቢ የነበረው በጣም እጅግ በጣም የሚያሳዝን ነው። እኔ ከዛ አካባቢ ማህበረሰብ ጋር በቅርበት እኖራለሁ። እኔ ከዛ ተወላጅም ባልሆን ከሌላ አካባቢ ቢመጣም በጣም የሚያሳዝን ነው። እዛ የነበረው ሁሉ ነገር አሁን የለም። ትውፊታቸው የለም፣ ቋንቋቸው የለም፣ ማንነታቸው የለም፣ መሬታቸው የለም። የሚኖሩበት ምንም ገንዘብ የላቸውም። በዛ አካባቢ ያሉት አንድ በጣም በቅርብ አንድ በጣም ያበሳጨኝ ጉዳይ ነበርና አንድ ልጅ ትንሽ ልጅ ነው፣ ከብቶቹን እየነዳ አስፋልት ሲያቋርጥ አንደኛው ሹፌር ወይ ደግሞ ባለመኪና ቆሞ ስሳደብ ነበር። አንተ ከብት ለህፃኑ ስል በጣም አሞኝ ነበር። በእርግጥ እንደዛ አይነት emotional ሆኜ ነበር። መመለስ ባልችልም ይሄ ልጅ የት መሄድ ነበረበት? የትም መሄድ አይችልም አይደል እንዴ? በቀዬው ላይ በአካባቢው ላይ ከብቶቹን አስፋልት ነው ያለው፣ መሬቱ ተወስዶበታል።
እንደዚህ የተዛቡ በእውነት ሁነቶች አሉ።
አዎ፣ እዛ አካባቢ ያሉት ደግሞ በብዛት አሁን ዘበኞች ናቸው፣ የቀን ሰራተኞች ናቸው። ትላንት የተከበረ ሰው በጣም በማይገባ ሁኔታ ዛሬ ዘበኛ ሆነዋል። አንድ እንደውም ጓደኛዬ እዛ አካባቢ ተወላጅ ጋር ጓደኛዬ ነው፣ ከውጭ ሀገር ነበር የሚኖረው፣ ተመልሶ መጥተው ሰሞኑን አግኝቸው ነበርና ወደ አንድ ዘመዱ ቤተሰቦቹ ጋር ሲሄድ ከተማ almost ከተማ ሆኗል። ቅርብ ጊዜ ነው እንግዲህ የተሰራውና ከተማ ሆኖ ወደ ቤተሰቦቹ ሄደ። ሲሄድ ሲመለስ መንገድ ላይ የማያቸው ዘበኞች ናቸው አለ። የሰው በር የሚጠብቁ ናቸው። ትኩር ብዬ ሳያቸው ምናልባት ተሳስቼ ይሆናል ብዬ ወደ ቤተሰቦቼ ጋር ደረስኩኝ። እነዚህ ሰዎች ወዴት ሄዱ አልኩኝ። ቤተሰቦችን አኗኗሯቸውን አየሁኝ። ሳይ በጣም ተቀይሯል፣ የማይሆን ነገር ሆኗል። ስለዚህ ተመልሼ ወደ ከቤቴ ወደ እዛ ስመለስ፣ ወደ ከተማ ስመለስ በእግር መመለስ አልነበረብኝም፣ ተደበቅኩኝ። ምክንያቱም እነዛ ሰዎች ምን ብዬ ነው የተከበረ ሰው በሰው ቤት ላይ ዘበኛ ሆኖ ሲጠብቅ እንዴት ብዬ ነው የማናገረው? ተደብቄ የተመለስኩ ብሎ በጣም በሚያሳዝን ሁኔታ ነግሮኝ ነበር። እነዚህ ሰዎች የኢትዮጵያ ሕዝብ ለእነዚህ ሰዎች ማሰብ ይገባዋል።
በጣም የሚገርም ነገር ነው። ምክንያቱም አንደኛ ነገር ማህበረሰቡ ስርዓቱን የኑሮ ስርዓቱን የመሰረተው በግብርና ላይ ስለነበረ ጥቂት የሆኑ ካሳ የተባለች በጣም ጥቂት መለስተኛ ነች፣ ከአንድ ዓመት በላይ ልታኖር የማትችል ነገር እሷን የመገልገል ሁኔታ ተከሰተ። ስለዚህ ከዛ በኋላ በነገራችን ላይ በቦታው ሄዶ ነገሮችን እንደመዘገብ ተገቢ ነገር አይኖርም። እኔ በአካባቢ ሄጄ አንድ ሁለት አካባቢ ላይ ለማየት ሞክሬያለሁ። ህይወታቸውን ያጠፋዋሉ። በነገራችን ላይ ተስፋ እንዲህ እንዲህ አይነት ነገሮች ምናልባት እዚህ እኛ ሚዲያ መጥተው የነበሩ ነበሩ።
ብዙ ሰዎች አሉ።
እዚህ ከፊቼ አካባቢ መጥተው እንደዚሁ ከመሬት ጋር በተያያዘ አሁን ጉዳዩን እየተከታተል ነው ያለ ነው። ቀላል ነገር አይደለም። ሰዎችን ከተሞች ሲስፋፉ አርሶ አደሩን እየጠቀሙ አርሶ አደሩም ወደ ከተሜነት እየተቀየረ ያንን ለማድረግ ደግሞ የከተሜነት ህይወት ልምድ ስለሌለው ስልጠናዎች ሁሉ ያስፈልጉታል። ድንገት ተነስቶ ከዚህ ጀምሮ ለቃል ምናምን የሚለው ነገር በጣም አደገኛ ነው።
ይሄ የተፈጠረውም እኮ በዋነኝነት ይሄን ጉዳይ የማስተር ፕላኑ ጉዳይ ይሄ ነው። በዋነኝነት ያላስፈላጊ የሆነ የከተማ መስፋፋት ህዝቡን ማዕከል ባላደረገ ነዋሪውን ማዕከል ባላደረገ መልኩ ተስፋፍቷል ነው። የአዲስ አበባ መስተዳደርም ይሄን ጉዳይ መረዳት መቻል ነበረበት። ትላንት እንግዲህ
አሁን ልክ ነው። በዚህ ከአዲስ አበባ መስተዳደር ጋር በተያያዘ የሚነሱ ነገሮች አሉ እንዲህ መረዳት አለበት። ነገር ግን አሁን መስተዳድሩ ምንድን ነው እሱ ዋና ኃላፊነቱ የከተማዋ ነዋሪዎች ምቹና በተሻለ ሁኔታ የሚኖሩበትን ነገር የመስራት ጉዳይ ነው።
ልክ ነው።
ምናልባት እሱ እስከ ድሬዳዋ ድረስ አዲስ አበባ
ቢሄድለት ቅር አይለውም። ነገር ግን ይሄ የሚገባው ደግሞ ይሄን አላስፈላጊ የሆነውን አስተዳደር ወይ ደግሞ ህዝቡን የሚያስተዳድረው የኦሮሚያ ክልላዊ መንግስት ነው። ይህንን ነገር ማስቆም የነበረበት
እሱ ምንድን ነው? እሱ እንግዲህ ከመሬት ጋር በተያያዘ ቀደም ሲል የነበረው እንግዲህ ኦሮሚያ አካባቢ ላይ ያለው እንትን ብዙ ንክኪዎች ሊኖሩ ይችላሉ ከመሬት ምክንያቱም በዚህ ሀገር ላይ የሀብት ምንጭ ነው።
ትላንት ነው እንግዲህ ይሄ የተፈጠረው ትላንት ነው። ህዝቡ የታገለው ትላንት የተፈጸመው ዳግም በእኔ ላይ እንዳይፈጸምና ሊኖር ይገባል ነው።
አግባብ
ዛሬ ግን እየተፈጸመ
በዚህ interview ላይ በነገራችን ላይ አንዱ እንደው እናጠቃልለዋለን። እዚህ ከተማ ውስጥ የምንመለከታቸው ሰማይ ጠቀስ ህንጻዎች በአንድ ወይ በሌላ መልኩ ከመሬት ሽያጭ ጋር የተያዙ ናቸው ነው የሚሉት ባለሙያ። እውነት ነው። እንግዲህ በሂደት ብዙ ነገሮች እየታዩ እየወጡ የሚሄዱበት ሁኔታ ነው ያለው። እንግዲህ ወደ ቀጣዩ አጀንዳ
ከቀጣዩ ይልቅ በጣም ውቤ አንድ በጣም የሚያሳዝነኝ ነገር አለ። አሁን እዛ አካባቢም ነዋሪ ስለሆንኩኝ በደንብም በጥልቀት ስለማውቀው ነው እና እዛ አካባቢ ኮንዶሚኒየም በተሰራባቸው አካባቢዎች specially አሁን ቱሉ ዲምቱ አካባቢ ሰው ገብቶበታል።
ሌሎቹም ኮዬ ፈጬም ገብቷል። አሁን አንዳንድ ሰዎች በነገራችን ላይ አዲስ እየሆነባቸው ያለው ኮዬ ፈጬ ዕጣ ባለፈው ወጥቶ እስካሁን ያልተገባ ነው። ብዙ ሰዎች እየኖሩ ረጅም ጊዜ እየኖሩባቸው
በጣም ብዙ ሰዎች እየኖሩ ነው እና እዛ አካባቢ ነዋሪዎች መብራት አላቸው፣ ውሃ አላቸው። እዛ አካባቢ ተወላጅ የሆነው ውሃ የለውም፣ መብራት የለውም፣ ምንም አይነት ርቀት ያሌለው እዚሁ ከህንፃው ስር ሆኖ በኩራዝ
ህንጻዎች ወደ ላይ እያደጉ ነው፣
እያደገ ነው፣ እሱ ወደ ታች ነው እና ከብቶቻቸው የሚያግዱበት ቦታ የለም፣ መብራት የላቸውም፣ ውሃ የላቸው። በጣም እጅግ በጣም ያሳዝናል። የኢትዮጵያ ሕዝብ ይሄን ጉዳይ ሊመለከተው ይገባል። በአንድ angle ብቻ ሊያየው አይገባም።
ምክንያቱም ኮዬ ፈጬን ብቻ ሳይሆን ይሄ ነገር apply ሊደረግ የሚገባው ነው። ምክንያቱም አንድ ጥሩ ተሞክሮ ነው። በዋና ከተማችን 20 ኪሎ ሜትር ላይ እንደዚህ አይነት ነገር 40-50 ሺህ ሰዎች የሚፈናቀሉ ከሆነ ከሁለት ከሶስት ቦታዎች ላይ በሌሎቹም አካባቢዎች
ሊፈናቀሉ ይችላል። ምን ዋስትና አለ?
ገና ወደፊት አይ አሉ ወደፊት በነገራችን ላይ የሚሰሩ የምንመለከታቸው እየተከታተልን ያለናቸው ጉዳዮች አሉ። እስከ መጨረሻም ያው ከህዝቡ ጋር የሚደርስባቸውና በህግ አግባብ የሚበየኑ ጉዳዮች አሉና ይሄ ትልቅ ነገር ነው እንግዲህ የዛን ጉዳይ apply ይደረጋል ነው
ይሄ። ስለዚህ ይሄ ጉዳይ በእልባት ሊያገኝ ይገባል። ምክንያቱም የጊዜ መርዘም ሌላ ነገር ሊያመጣ ስለሚችል ይሄ ጉዳይ የጊዜ እንትን ሊኖረው ይገባል፣ limitation ሊኖረው ይገባል። ይሄ የተቋቋመው ኮሚቴም በአስቸኳይ እንትን ያለበትን ጉዳይ ለህዝብ ይፋ ማድረግ አለበት።
እንዳለ ይታወቃል።
እያጠና እንዳለ ይታወቃል። ነገር ግን ምን ላይ እንደደረሰው በየጊዜው ለህዝቡ ይፋ ማድረግ ይገባቸዋል።
ያለዛ ጊዜ ባህላችን እኛ ዝምታ ነው፣ የሆነ ነገር ተጀምሮ ይባልና
በዛው የሚጠፋ ነገር ይኖራልና ህዝቡ አሁን ሰላምን ሊያመጣ የቻለው መንግስት በዚህ ጉዳይ ላይ ገብቷልና ይሄን ጉዳይ እያስተካከለ ነው። ኮሚቴ ተዋቅሯል። እነዚህ ኮሚቴዎች ደግሞ መፍትሄ ይዞልን ይመጣሉ በሚል ነው። ይሄ መፍትሄውን ደግሞ የነዛ ኮሚቴዎችን ብቻ አይመስለኝም፣ ህዝቡን ባማከለ፣ ህዝቡን ባሳተፈ መልኩ መሆን
ዘላቂ መፍትሄ ያለው ማህበረሰቡን የሚጠቅም፣ ሁሉን የሚያስተሳስር
የሚያስተሳስርና ሰላማችንን ሊያመጣ የሚችል።
አመሰግናለሁኝ። እንግዲህ መገርሳ፣ እንግዲህ ካሉ ጊዜዎች አኳያ የተለያዩ አጀንዳዎችን ይዘን ስላለ ወደ ሌሎች ነገሮች መሄድ አለብን። እንግዲህ ጊዮን መጽሔት ደግሞ እንግዲህ ባለፈው ሳምንት እትሟ የዚህ ቦይንግ 737 Max 8ን ጉዳይ ነው ይዛ የወጣችው። ሌሎችም መጽሔት እንግዲህ ጉለሌ ፖስት ላይም እንደዚሁ ይሄን ጉዳይ ይዘው ወጥተናል። ሌሎችም ሁሉም almost ሚዲያዎች፣ printing ሚዲያውም ሌላውም ትኩረት የነበረ ነውና መጋቢት 1 ቀን እንግዲህ የተከሰተውን ከ6 ደቂቃ በኋላ ከአዲስ አበባ ኤርፖርት ተነስቶ ወደ ኬንያ በሚበርበት ጊዜ የተከሰተውን አደጋ አስመልክቶ እንግዲህ በፊት ለፊት ገጾቻቸው ይዘው ከወጡት እንግዲህ ሁለቱም መጽሔቶች ነው ያየሁት እና ጉዳዩ በጣም አሳዛኝ እንደነበረ፣ 157 ያህል የ33 ሀገር ዜጎች ህይወታቸውን ያጡበት ጉዳይ ነው። እንዴት ነበር የተከታተልከው በወቅቱ ዜናውን ስትሰሙ?
ዜናው በጣም አሳዛኝ ነበር። ይሄ ዜና ደግሞ የኛ የኢትዮጵያ ብቻ ሳይሆን ዓለም አቀፍ ትላልቅ ሚዲያዎችም የፊት እንትን አድርጎታል፣ መነጋገሪያ አድርጎታል እና ይሄ ጉዳይ እስካሁንም እልባት ያገኘ አይመስለኝም። ቦይንግ ትላንትና ነው ይመስለኛል በዚህ ሰሞን የሶፍትዌሩን የ plane ኑን የአውሮፕላኑን የማሻሻል ጉዳይ እየሰራውበት ነው ስል ነበርና ይሄ ጉዳይ በእኛ ብቻ ሳይሆን በዓለም አቀፍ ደረጃ ብዙ ነገር ብዙ ሚዲያዎች የተነጋገሩበት ነው። የኛ ሀገርም ሰፊ ሽፋን ተሰጥቶታል። ምንም ማድረግ አንችልም። እንግዲህ
ዞሮ ዞሮ አዎ ማለት የምንፈልገው ነገር ምናልባት እኔ የፓይለት የያሬድ አባት ይመስሉኛል። ባለፈው ሳምንትም አንስቼው ነበረ። መስዋዕትነት የሚከፈለው ለሀገር ሁልጊዜ በአንድ መስክ ብቻ አይደለም ሲሉ አንስተው ነበረ። በተለያየ መልኩ ነው እና እዛ ላይ የነበሩትም ሰራተኞች፣ ኢትዮጵያ አየር መንገድ ሰራተኞች ማጣቱን እንዲሁም ደግሞ 33 ሀገር ዜጎች ማጣታቸው ሀዘናችንን መግለጽ እንፈልጋለን። እግዚአብሔር መጽናናት እንዲሰጣቸውም እንመኛለን። ጉዳዩ በጣም ትልቅ ነገር ነው። እንዲሁ እንከታተላለን። እንግዲህ የ black box የሚባለው ወይንም መረጃዎችን የድምጽና የዚህ technical ነገሮችን የያዘው እንትን ያለበት ሁኔታ ያለው እንትን ወደ ሀገር ውስጥ ገብቷል። እንግዲህ በሂደት የምንመለከታቸው ነገሮች ይኖራሉ ማለት ነው። ይሄንን ብለን ወደ ቀጣይ ጉዳዮች
ወደ ቀጣይ ስንሄድ አንድ ያነበብኩት በሪፖርተር በይሁድ እትም ላይ በጎዳና ተዳዳሪዎች የተጀመረው ፕሮጀክት ፈተና ገጥሞታል የሚል ነው። በአዲስ አበባችን ማለት በከተማችን ውስጥ የጎዳና ተዳዳሪዎች ወደ 5000 ዜጎችን ለማንሳት የአዲስ አበባ መስተዳደር አቅዶት ከነሱ ውስጥ ደግሞ 3147 ጎዳና ተዳዳሪዎችን አንስቷል። ከነዚህ ውስጥ 324 የሚሆኑት በቋሚነት የሚረዱበት ተቋም ተገኝቶላቸዋል። ማዕከሉ ውስጥ ሌሎች ደግሞ መቆየት አይፈልጉም ነው የሚባለው። ምክንያቱ ደግሞ trust fund ኡ እንዳጀማመሩ ስላልሆነ አሁን ድጋፍ ከህዝቡ ልናገኝ አልቻልንም እና በዚህ ምክንያት አንዳንድ ከማዕከሉ እያፈነገጡ እየወጡ ነው የሚል አይነት ነገር በሪፖርተር ላይ አቶ ሁነኛው አየለ የሚባሉት ዳይሬክተሩ አንስቶታልና ፕሮግራሙ ከተጀመረ ጊዜ ጀምሮ እንግዲህ አንዳንድ እርዳታዎች በዓለም ባንክ የሴፍትኔት ፕሮግራም ጋር ለማስተሳሰር የሚደረግ ነገር አለ።
በቂ ምክትል
በሱ ውስጥ ጥሩ ነገር እየተሰራ ነው ብለን ተስፋ አድርገን ነበር። ትንሽ የመንሸራተት አይነት ነገር ገጥሞታል የሚል
ሁለት ነገሮች ናቸው እንግዲህ እዚህ ላይ የምታየው በመጋቢት 8 እትሙ ነው ይሄ ነገር ይዞ የወጣው። ሁለት ነገሮች አሉ። አንደኛው ነገር ቁጥሩ በጣም ጥቂት ነው መጀመሪያውኑ። ምክንያቱም እንግዲህ ከተሞች ላይ ዋና ዋና ከተሞች ላይ በተለይ እንደ አዳማ፣ እንደ ጅማ፣ እንደ ባህር ዳር፣ እንደ አዲስ አበባ የመሳሰሉ ከተሞች ላይ በጣም ከፍተኛ መጠን ያለው የጎዳና ተዳዳሪዎች፣ እንደዚህ አእምሮ ህሙማን፣ የወጣቶች፣ እንደዚህ ወደ ጎዳና የሚወጡ ሰዎች፣ እንዲሁ የአካል ጉዳተኞች አሉ። በዛ ላይ በነገራችን ላይ በጣም ከፍተኛ ነው። 50 60 ሺህ ሊሆን ይችላል። አሁን ትክክለኛውን ቁጥር እጄ ላይ የለም። ከዛ ውስጥም እንግዲህ 5000 ያህል ነው ለጊዜው ወደ ማዕከል ለማስገባት ተሞክሮ የነበረው። ከዛ ላይ በጣም ጥቂት ነው ቁጥሩ። አንደኛ ነገር ጥቂት ነው። ሁለተኛው ነገር አደጋው በጣም ሰፊ ነው። በዚህ ዙሪያ ያለው ነገር ከዚህ ጋር ተያይዞ ግን እንግዲህ ይሄ trust fund ሲቋቋም ያው በህዝቡ ድጋፍ ነው ይደረጋል ተብሎ የታስበው የነበረው፣ እንግዲህ የታሰበውን ያህል አልሄደም የሚል ነገር ነው ያለው።
በዋነኛነት እንግዲህ መንቀሳቀስ አለባቸው ተብሎ የሚታሰቡት እንግዲህ ማህበረሰቡ የራሱን አስተዋጽኦ ያደርጋል፣ ግን ባለሀብቶች ናቸው። በየትም ሀገር ባለሀብቶች ተገቢውን አስተዋጽኦ ማድረግ ከቻሉ ነገሮቹ የሚስተካከሉበት ነገር ይኖራል። ለምን በሀገራችን እንደሚታወቀው መንግስት ያልሆኑ ድርጅቶች አዋጅ ብዙ ነገሮችን ያበለሻሸው አሁን በእርግጥ እየታየ ነው። በኋላ ላይ የምንመለስበት ጉዳይ ይኖራል ከዚህ ከህጎች ማሻሻል ጋር አያይዘን። ነገር ግን እነዛ ባለመኖራቸው ወደ ጎዳና የሚወጡትንም ሆነ ሌሎች የዚህ የበጎ አድራጎት ተግባራትን እንቅፋት ሆኖበታልና እንዴት ታያለህ? ከዚህ አኳያስ እንዴት ይታያል?
እውነት ነው። አሁን ይሄ ከጎዳና ላይ የሚነሱ ነገሮች ማለት ሰዎች ዜጎቻችን በብዛት ክፍለ ሀገርም ላይ ቢኖሩም የአዲስ አበባው በጣም የከፋ ነው። በየመንገዱ መሄጃ ሁሉ እስኪታጣ የሰው መንገድ ላይ ነው እንደሚያድረው እስክትል ድረስ ብዙ ሰዎች መንገድ ላይ ጎዳና ላይ ወጥተው ይገኛሉ። መንግስትም ሆነ ህብረተሰቡ ይሄን ጉዳይ ሊያበረታታው አይገባም። ከምንጩ ሊያደርቀው የሚገባ ነገር ይመስለኛል። Especially ወጣቶቹ አሁን ትናንሽ ልጆች እድሜያቸው ያልደረሰ ከየት እንደመጡ የማይታወቅ መንገድ ላይ በቃ ስታያቸው የሚያሳዝኑ እነዚህ ልጆች ወደ ነበሩበት ቦታ መመለስ አለባቸው። ካልሆነ ደግሞ የሆነ መፍትሄ ሊሰጠው ይገባልና ይሄን ጉዳይ trust fund ኡ ህዝቡ እያንዳንዳችን ለልመና ብለን 1ና 2 ብር ለግለሰብ ሰጥተን ወደማይሆን ነገር ከምንመራቸው በ trust fund ኡ በኩል እነዚህ ሰዎችም ምንረዳቸው የተሻለ ይሆናል። በተጨማሪም ደግሞ ባለሀብቶች እንዳልከው ባለሀብቶቹ በዚህ ጉዳይ ላይ መሳተፍ ይጠበቅባቸዋል። ከተማችን የጎዳና ተዳዳሪው ገጽታውን እንዳያበላሽ እና አገራችንም የገጽታ እንትን ላይ መስራት ይጠበቅብናልና ህብረተሰቡ በዚህ ጉዳይ ላይ
ወደ በጎ ነገር
ወደ በጎ ነገር ህዝቡን በመመለስ ልጆቹንም ወደ ነበሩበት ማዕከል ወይም ቤተሰቦቻቸው ጋር በመመለስ በዚህ ጉዳይ ላይ መስራት ይጠበቃል የሚል ነውና ይሄ ጉዳይ እንቅፋት ባይገጥመው ጥሩ ነው።
እንግዲህ አንደኛው እሱ ነው። ሁለተኛው እሱ ነው። ግን እንግዲህ ያው እንደዚህ አይነት ነገሮች ሲደረጉ ሁልጊዜ ጥናት ያስፈልጋል። እንደምታስታውሱት ከዚህ በፊት እንግዲህ በአፋር ክልል ላይ እንደዛ በርካታ የጎዳና ተዳዳሪዎችን፣ የአእምሮ ህሙማንን፣ አካል ጉዳተኞችን በመሰብሰብ ለማሰልጠንና ወደ ማህበረሰቡ ይገባሉ በሚል ያው ብዙ ምስቅልቅሎ የተፈጥረው እንደነበረ ይታወሳል። በዛ ዙሪያ ብዙ ደባዎች ስለነበሩ አሁን ወደዛ መመለሱ አስቸጋሪ ይሆናል። ነገር ግን ጥናት ያስፈልጋል። እንደዚህ አይነት ትልቅ ፕሮጀክቱ ሲጀመሩ ለምን ከጎዳና ላይ የምናነሳው ወንድሞቻችንና እህቶቻችን ተገቢውን ስልጠና አግኝተው ህይወታቸውን የማይቀይሩ ከሆነ ተስፋ መቁረጥ ሊከሰት ይችላል። ሁለተኛ በዚህ ዙሪያ ላይ የሚንቀሳቀሱ ወገኖችም ተስፋ አድርገው በመጀመሪያው እንትን ላይሄዱ ይችላልና እነዚህ ነገሮች ጥናት ያስፈልጋቸዋል። ሁለተኛ ምናልባት እንግዲህ በዚህ በመስተዳድሩ በኩል የተደረጉት ሙከራዎች በጣም ተገቢ ናቸው፣ ገንቢ ናቸው። ነገር ግን factor ኦችን መመርመርም ያስፈልጋል። ሰው ለምንድነው የተቀዛቀዘው? ያው እንግዲህ የፖለቲካ ብዙ ውጥንቅጦች ስላሉ በአሁኑ ጊዜ ምናልባት እነዛም ነገሮች affect አድርገው ከሆነ እነዛንም ማጥናት ያስፈልጋል። ምናልባት
አቶ ሁነኛም በዚህ ላይ እንቅፋቶች ብለው ካስቀመጡት በመጀመሪያ ደረጃ በነበረው የመጀመሪያ አካባቢ የነበረው መነቃቃት አሁን ህዝቡ ውስጥ የለም። ስለዚህ ህዝቡም በዚህ ጉዳይ ላይ አልሄደበትም። በተጨማሪም ደግሞ እዚህ አካባቢ የነበረው ማለት መንገድ ላይ የነበሩትን ሰዎች ወደ ዜጎች ወደ ጊዜያዊ እንትን መጠለያ ስንወስዳቸው ሌሎችም ከክፍለ ሀገር ይሄን ጉዳይ ሰምተው ወደ እኛ
እሱንም ብለዋል ነው። እንግዲህ ሲባል ሁለት ነገሮች አሉ እኮ። አንደኛ ከክፍለ ሀገር መምጣት ጀመሩ የሚሉት ነገር አለ። ሁለተኛ እዚሁ መሆኑ ደግሞ ከጎዳና ላይ ሰዎች መነሳት ጀመሩ ሲባል ደግሞ ለማምለጥ ለመሸሽ የሚደረግ ነገር አለ። ይሄ እንግዲህ ሰፊ ጊዜ ይፈልጋል። አንደኛ የስነ ልቦና ባለሙያዎች ያስፈልጋሉ እዚህ ጉዳይ ላይ። ለምን ምንድነው ሰዎችን አንደኛ ወደ ጎዳና የሚያወጣቸው ነገር ምንድነው? የቤተሰብ ምስቅልቅል አለ፣ ብዙ ነገሮች አሉ። እነሱ ነገሮች መጠናት አለባቸው። የህግ ባለሙያዎች በጉዳዩ ላይ መኖር መቻል አለባቸው። የማህበራዊ ሳይንስ አጥኚዎች በደንብ በጉዳዩ ላይ መግባት መቻል አለባቸው። ሁለተኛ ነገሮቹ ከመጀመራቸው በፊት አንድ ወርና 2 ወር ተሄዶ መደነቃቀፍ ሳይሆን በጎ መሆኑ እንዳለ ሆኖ ለምን የኢትዮጵያ ሕዝብ ልጆቹ ከጎዳና ተነስተው አይደግፍም ተብሎ አይታሰብም። ስለዚህ እነዛን ነገሮች መቅረፍ ያስፈልጋል። ሁሉ ጊዜ ችግሮች ሲኖሩ በተቻለ መጠን ጥናት አድርጎ መግባት ነው። እንደዚህ በጎ ነገሮች ከተደረጉም በኋላ ደግሞ ምንድነው ችግሩ ብሎ መመርመር ያስፈልጋል እና እነዚህን ሁለት ነገሮች ማየት ያስፈልጋል። ምናልባት አዲስ ዘመንም መጋቢት 7 ባወጣው እትሙ ላይ እንደዚሁ ከጎዳና ላይ ተነስተን ወደ ጎዳና ልንገባ ነው በሚል እንዲሁ በአፋር እዚህ ሰርዶ የግብርና ማቀናጃ ላይ ሲሰለጥኑ የነበሩ ወደ የክልላቸው ተበትነው የነበሩ በሜቴክና በኤልሻዳይ የበጎ አድራጎት የነበሩ አሁን 4 ዓመታት አካባቢ ሆኗቸዋል እና እነሱም እንደዚሁ በአዋሳ በአንድ መጋዘን ውስጥ ነው የሚገኙት። በጣም ችግር ላይ እንዳሉ እየገለጹ ነው ያሉት እና የሀገሪቱ ችግር እየሆነ ነው ማለት በጣም ሰፊ ነው መጠናቸው። እና ምናልባት የሐዋሳ ከንቲባ የሆኑት አቶ ሹካሬ ሹዳ ያው ጉዳዩን እንደሚያውቁት ገልጸዋል። ድጋፍ እየተደረገ እንዳለና ያው እንግዲህ ገንዘብ የተመደበ እየተሰራ ነው ያለው። ነገር ግን ከፌዴራል መንግስት እስከ ክልል ባለስልጣናት ሁሉም የቤት ስራቸውን በተገቢ መንገድ ስላልሰሩ ነው ይህ ነገር የተከሰተው ብሏልና ምናልባት የወደፊቱ ስጋታችን እንደዚህ ከጎዳና ጋር በተያያዘ ዜጎች ወደ ጎዳና እንዳይወጡ፣ ከወጡም በኋላ ደግሞ የዚህ አይነት ምስቅልቅል እንዳይከሰት በደንብ ጥናት ይፈልጋል። ምክንያቱም በተለይ የዚህ ሐዋሳ ላይ ያሉ ሰዎች ከሜቴክ ጋር አያይዘው የሚያነሱ ነገር አለ። ሜቴክ በፈጠረው ቀውስ እኛ ሰለባ መሆን የለብንም ነው የሚለውና አዲስ ዘመንም እንግዲህ ሜቴክ የሰራቸውን በጣም ዘግናኝ የሆኑ እንትኖች ሲዘግብ እንደነበረ በዚህ በዘገባው ላይ እንትን ብሏል። ቀላል ነገር አይደለም። ክፍለ ዮሐንስ አንበርብር ነው፣ ምናልባት ታውቀዋለህ። በጣም ጎበዝ ዘጋቢ ነው እንትን ያለው። እንዲህ እንዲህ አይነት ነገሮች መታየት መቻል አለባቸው። ሁሉ እነዚህ የማህበረሰብ መሰረት ከሆኑት አንዱ ወጣቶች በጣም በስፋት ነው የሚታዩት ከተማችን ላይ። እንደው ትመለከታለህ፣ ህጻናት የ7 የ8 ዓመት ልጆች ማስቲሽ እየሳቡ ሲሄዱ ምናምንና
አይምሯቸውን እስኪስቱ ድረስ።
እና በጣም አሰቃቂ ነው። ይሄንን ይዘን ነው እየተጓዝንም ያለ ነው። ሁለት ነገሮችን ትመለከታለህ ከተሞች ላይ። አንደኛው በጣም መስመር የለቀቀ ሁኔታዎችን ታያለህ። ሁለተኛው ደግሞ እንደዚህ ችግሮቹ አሉና በእነዚህ ላይ ትኩረት መደረግ አለበት የሚል ነው። ሌላው እንግዲህ ጠቅላይ አቃቢ ሕግ ያው ካለን ሰዓት አኳያ እንግዲህ እያጠቃለልን እንሂድ ብዬ ነው። በዚህ የሚዲያ ሕግ ጥናት ቡድን የሕግ ችግሮች እንዳለ ላይ የሚለው ነው። እነሱንም እስኪ እያየናቸው እንሂድ። እንግዲህ ባለፉት በርካታ ዓመታት አንዱ ችግር ከነበረው ለዲሞክራሲ ማነቆ ነው የሚባለው በሚዲያው ላይ የነበሩት ጫናዎች ናቸው እና በዚህ በጠቅላይ አቃቢ ሕግ ስር የሚዲያ ማሻሻያ የተለያዩ ክፍሎች ተቋቁሞ ቆይተዋል። በነገራችን ላይ ያው እንደው መረጃውን ለማጋራት ያክል ነው። በጸረ ሽብር ሕጉ ዙሪያ ላይ እንደዚህ የሚያጠኑ ኮሚቴ የተለያዩ ኮሚቴ ተቋቁሟል ማለት ነው እና የምርጫ ሕጋችንን በሀገራችን ዲሞክራሲውን በጣም ይጎዱታል ተብሎ ከሚታሰቡት የምርጫ ሕጉ በጣም የማያንቀሳቅስ ነው የሚል ነው። ሌላው ደግሞ የጸረ ሽብር ሕጉ ነው። መንግስት ያልሆኑ ቀደም ሲል እንመለስበታለን ያልኩት መንግስት ያልሆኑ ድርጅቶች አዋጅም እንደዚሁ ከ10% በላይ ከሆነ እንደ ውጭ ድርጅት የመቆጠር ሁኔታ ተገቢውን የማህበራዊ አገልግሎት እንዳይገኝ ያደረገባቸው ሁኔታዎች ናቸው ያሉት እና እነዚህ ሁኔታዎች አሉ። ግን በተመሳሳይ ሁኔታ የሚዲያ ሕግን የማሻሻል እንቅስቃሴ ነበረ። ምናልባት 15 የኮሚቴ አባላት ባሉበት ይሄ ነገር ሲጠና ነው የቆየውና የኢትዮጵያ ሚዲያ እስኪ እንደው አንተ ስትከታተላለህ፣ ሚዲያዎችን ታነባለና ምንድን ነው እሱ ምልከታ?
አዎ።
ወደ እንትኑ ከመግባታችን የተሻሻሉ ነገሮች ምንድን ናቸው?
የተሻሻሉ ምናልባት አንተ ካለህ ቅርበትና ከ15ቱ አባላት ውስጥ አንዱም ትሆናለህ የሚል ቅድምም እንደነገርከኝ ምንድን ነው የምለው፣ እዚህ የሚዲያ ተቋማት ገለልተኛ፣ ተጽዕኖ ፈጣሪና ሞጋች መሆን አልቻሉም ነው የምለው። እውነት ነው። ሚዲያ ተቋማት አሁንም ገለልተኝነታቸው ብዙም አይታይምና ይሄ ጉዳይ ላይ በደንብ ሊሰራበት የሚገባ ይመስለኛል። ተጽዕኖ ፈጣሪ መሆን መቻል አለባቸው። ሚዲያ ለዲሞክራሲ መንግስትን፣ ህብረተሰብን በመምራት ተጽዕኖ የሚፈጥር መሆን ይገባዋል፣ ሞጋችም መሆን ይገባዋል። ነገር ግን የኛ አገር ሚዲያዎች አሁን ዲሞክራሲ ተብሎ በዚህ ሰሞን የሚታተሙ ይሄ መጽሔቶቹ፣ ጋዜጣዎቹን ስታያቸው ዲሞክራሲና በራሳቸውን ሀሳብን በነጻነት መግለጽ የሚለውን በመንተራስ የፈለጉትን ህዝብን ከህዝብ ጋር የሚያጋጭ በ print media ም ቢሆን በ social media ም ቢሆን የማይሆን ነገሮችን ሲያነሱ እናያለን። በዚህ ቅርብ ጊዜ ውስጥ የተፈጠሩ ነገሮችን ማየት ይቻላል። አሁን ሀሳባችን እስከ ምን ድረስ ነው? ዲሞክራሲያዊ መብታችን እስከ ምን ድረስ ነው? የሰውን መብት ነክተን ነው ወይስ የራሳችን መብት እያስከበርን የሰውንም እያከበርን ነው ዲሞክራሲ የሚለው? ሚዲያዎቻችን ለዚህ ጉዳይ ላይ ብዙም አጽንኦት ያላቸውና የሚዲያን ስነ ምግባር የሚከተሉ አይመስሉም።
ስለዚህ በነገራችን ላይ የዚህ የሚዲያ ህግ ጥናት እንግዲህ አንዱ ጥናት የተደረገባቸው ነገሮች ተገቢ ሀሳብ ነው ያነሳኸው። በሁለት መልኩ ነው የሚመለከታቸው። አንደኛ ሚዲያው ጋር ያሉትን ችግሮች ነክሶ አውጥቷቸዋል። ለምን እስካሁን የነበረው ህግ አላሰራም ተብሎ ከተባለ ህጉ እንዳያሰራ ያደረገው ነገር ምንድን ነው የሚለውን በህጉ ላይ መንግስት ያቋቋማቸውን ህጎች በተለይ ደግሞ ሶስት ነገሮች ላይ ነው። አንደኛ የመገናኛ ብዙኃንና የመረጃ ነጻነት አዋጅ የሚለው ነገር አለ። እሱን በደንብ ተመልክቶ ምን ምን ነበሩ ጉድለቶቹ፣ ምን ምን ነገሮች ናቸው ሚዲያው እንዳይሰራ ያደረጉት የሚለው ነው። ሁለተኛው ደግሞ የብሮድካስት አዋጅ የሚባል አለ። እሱ ላይ የተለያዩ ነጥቦች አሉ። ምናልባት ጥቂት ዝቅ ብዬ እመለከታቸዋለሁ። ሌላ ወደ መጨረሻ አካባቢ ወጣ የኮምፒውተር ወንጀሉ ጉዳይ ነው።
በኮምፒውተር አማካኝነት የሚሰሩ የወንጀሎች ጉዳይ እነሱን የተመለከተባቸው ጉዳዮች አሉ። በተጓዳኝ ግን ያው ዞሮ ዞሮ ግድ ስለሆነ ጸረ ሽብርተኝነት ህጉንም ተመልክቶታል። ለምን በጸረ ሽብር ህጉ ላይ ከዘገባዎች ጋር በተያያዘ፣ ከዜናዎች ጋር በተያያዘ በፕሬስ ህጉ ወይንም ደግሞ የመረጃ ነጻነት አዋጁ ሊያስጠይቁ የሚችሉ ነገሮች ሁላ ወደ ጸረ ሽብር ህጉ ሄደው ስለነበረ በጣም ሰፊ ጊዜ ተወስዶ የተደረገ ጥናት ነው እና እንዲሁም ደግሞ የማስታወቂያ አዋጁ እነዚህ ነገሮች ለማጥናት ተሞክሯል በአንድ በኩል። በሌላ በኩል ደግሞ ሚዲያው ጋር ያለውስ ነገር ምንድን ነው? እሱ ቀደም ሲል እንዳነሳኸው እንግዲህ የተወሰኑ በጣም ጥቂት ነው አሁንም ያሉት። እንደሚታወቀው ብዙ ይመስላሉ ከነበሩ ከነባራዊ ሁኔታ አኳያ በመነሳት ብዙ ሚዲያዎች አሉ፣ ብዙ ጋዜጦች አሉ ይመስላሉ። ነገር ግን በጣም ጥቂት ናቸው አሁንም ያሉት። ግን እነሱ ጋር ያሉትን ችግሮቹን መንቀስ ተገቢ ስለሆነ ማለት ነው፣ ያሉትን ችግሮች በመንቀስ ምን መደረግ እንዳለ የማሻሻያ ሀሳቦች የቀረቡበት ነው እና ሚዲያ እንግዲህ የራሱ የአሰራር ነጻነት አለው፣ የአሰራር ስነ ምግባር አለው። ነጻነትና ስነ ምግባር የሚባለው ነገር ደግሞ የራሱ ገደቦች አሉት ማለት ነው፣ ስርዓት አለው ማለት ነው እና ሁለቱ ነገሮች ያው እንዳይደበላለቁ ሀሳብን በነጻነት የመግለጽ ነጻነት እና የፕሬስ ነጻነት ሁለት ነገሮች አሉ። እነዚህ ነገሮች ከስርዓት አልበኝነት ጋርም እንዳይገናኙ፣ ለምን የሚመራባቸው ABC የምንላቸው ነገሮች አሉ አይደል? እነዚህ accurate፣ balance፣ clarity ምናምን የሚባለው አንደኛ እውነተኛ ነገር ነው ወይ፣ ለማህበረሰቡ የማቀርበው ለአንባቢያኑ የማቀርበው ነገር እውነት ነው ወይ? ሁለተኛ balance ነው ወይ? ለምን እንግዲህ በሀገራችን እንግዲህ ሁላችንም ሊነካካን የሚችል ነገር ሊሆን ይችላል፣ አላቅም። የጎራ መደበላለቆች ያጋጥማሉ አንዳንድ ጊዜ። ለምን activism አለ። Activism ራሱን የቻለ በጣም ሰፊ ነገር ነው። በጣም ትልቅ ለማህበረሰብ ዋልታ ከሆኑ ነገሮች አንዱ activism ነው። በተለያዩ መስኮች ማለት ነው። ለተለያዩ ነገሮች ሰዎች የሚሟገቱባቸው መስኮች ናቸው። ሌላው ደግሞ ፖለቲካ ነው። ፖለቲካም ራሱን የቻለ ፖለቲካ parties የሚሄዱበት አለ። ሌላው ተቋማት አሉ ደግሞ ሚዲያዎች ማለት ማን ነው ማህበራት አሉ። የተለያዩ ማህበራት፣ ነጻ ሲቪክ ማህበራት፣ thank you፣ እነሱ አሉ። ሚዲያው ደግሞ የራሱ የሆነ ስነ ምግባር አለው። በአጭር ቃል የሚዲያ ስነ ምግባር ልንለው እንችላለን። ሚዲያው የሚመራባቸው ስነ ምግባር ግብረ ገቦች ማለት ነው። እነዚህ ነገሮች አንዳንድ ጊዜ ትንሽ የመቀላቀል ነገር ያጋጥሙና ይህም ደግሞ የሆነው ሚዲያው ላይ ብቻ ምናልባት ማስተካከል ላይቻል ይችላል። ለምን እንደተባለው በመሻሻል ላይ ናቸው ያሉት። የዚህ አሁን የሚዲያ ሕግ ጥናት ቡድን አባላቱ እንግዲህ በቅርበት አብረን ስላለን፣ አብረን የሚሰራው ስላለ እዛ ሆኜ በጣም በሚዲያ ውስጥ ለረጅም ጊዜ ቆዩ ናቸው። አንዳንዶቹ በጣም በሳል የሕግ ባለሙያዎች ናቸውና ብዙዎቹ ነገሮች ተዳስሷል፣ ብዙ ነገሮች ተነካክተዋል እና ይሄ ሕግ የሆነ እልባት ሲያገኝ ሕጉ ከወጣ በኋላ ምናልባት እዚህ ጋር ያልጠሩ ነገሮች ካሉ የማጥራት ጉዳይ መኖር አለበት እና እኔ ብዙ ጊዜ እንደምለው በሚዲያዎች አካባቢ ችግሮች የሉም ልንል አንችልም። ሁሉም ቁጭ ብሎ ሊመለከተው ይችላል የራሱን የሚያዘጋጃቸው ሚዲያዎች። እኔም እንግዲህ ጉለሌ ፖስትን እዚህ ላይ እኔን ነው የሚመለከቱት እና ባልደረቦችን የሚመለከቱት እዚህ ላይ በምናወጣቸው ነገሮች ከወጡ በኋላ feedback የሚባል ነገር አለ፣ ግብረ መልስ ማለት ነው። እና ግብረ መልስ ላይ ብዙ ነገሮች እንሰማለን ማለት ነው። ስለዚህ እነዛን አማክለን ደግሞ ለማስተካከል ጥረት እናደርጋለን ማለት ነው። ግን የበለጠ የሚገዛን ህጉ ከወጣ በኋላ ነው ማለት ነው። እና እንግዲህ ምናልባት ህግ የማውጣት ኃላፊነት የሚኖርበት አሁን ከባለድርሻ አካላት ነው የተሰባሰበው። ለመንግስት የሚተው ነገር ነው አይደለ? ህግ የሚያወጣው እንግዲህ ፓርላማ ይሆናል። ከዛ ህግ የማስፈጸም ምናምን ጉዳዮች ይኖራሉና የቤት ስራውን ቶሎ እንዲሰራ ጥሪያችንን እናቀርባለን። የቤት ስራውን በመንግስት በኩል ያለው መንግስት የቤት ስራውን በአግባቡ መስራት መቻል አለበት።
የተዋቀረው ኮሚቴው
በአግባቡ አሁን እንግዲህ ምንድነው እሱ በነገራችን ላይ ባለፈው እንትን ውይይት ተደርጓል። ሪፖርት ነው አጠቃላይ የነበረው ሪፖርት ረቂቁን ሪፖርት አቅርቧል። ስለዚህ በዛ በሪፖርቱ ላይ ውይይት ተደርጓል በኤሊሊ ሆቴል ባለፈው ሳምንትና እነዛ ነገሮች ተደርጓቸው የቀሩ ነጥቦች ሊኖሩ ይችላሉ። በተለይ በአንዳንድ አንቀጾች ላይ መስተካከል ይቀራቸዋል የሚባል ለምን ከመውጣቱ ከሆነ በኋላ ለመመለስ በጣም ከባድ ነው የሚሆነው።
አዋጅ ከሆነ በኋላ ልክ አሁን ምንድነው የተቋቋመው ኮሚቴ ጥሩ ነው፣ ግን ሁሉንም ያማከለ ነው የሚለው ጥያቄ ምልክት ውስጥ አስገብተን፣ ምክንያቱም ይሄ የተዋቀረው ኮሚቴ የሚዲያ ባለሙያዎችም በአጠቃላይ
ከሞላ ጎደል ለማለት ነው። ከሞላ ጎደል ለማለት ከሚዲያ አካባቢ ያሉ፣ ከህግ አሉ፣ ከሌሎች አሉ እንደዚህ ከማህበረሰብ ዘርፎች ምክንያቱም ህጎች ሲወጡ ያው እንግዲህ በተለይ በዋነኛነት የህግ ባለሙያዎች መኖር ስላለባቸው ነው። ሌሎችም ደግሞ ከዛ ጋር ተያያዥነት ያላቸው ለማለት ነው እንጂ ሁልጊዜ ፍጽምና ያለው ነገር አይገኝም። በሂደት ደግሞ ሊስተካከል ይችላል ያም ነገር። ግን እግረ መንገዳችንን ይሄ ምናልባት አሁን ያለንበት ወቅት ትንሽ አንዳንድ ምስቅልቅሎች የሚታዩበት ስለሆነ ሚዲያው ኃላፊነት አለበት ነው ልንል የምንችለው። ለምን እያንዳንዱ ሚዲያ እያነሳን የምንበይን ከሆነ ከባድ ነው። ግን ያው የኢትዮጵያ ሕዝብ ቀደም ሲል እንዳነሳን በመጀመሪያ አጀንዳችን ላይም እንግዲህ 110 ሚሊዮን ሕዝብ 87 ብሔር ብሔረሰቦች ያሉባት ሀገር፣ ውብ ህዝብ ነው። እኛ ይሄ ትልቅ ህብራችን ነው በነገራችን ላይ። እና ሊያለያዩን የሚሞክሩ ብዙ ሙከራዎች አሉ። ብዙ ብዙ አስቸጋሪ ነገሮች
ምናልባት ይሄ ህግ ከወጣ በኋላ ይሄ ህግ ምናልባት
ሚዲያው ኃላፊነቱን መወጣት አለበት፣
ወደዛ የሚሄድ ይመስለኛል።
እኔም ተስፋ አደርጋለሁ።
ሰሞኑን አሁን የምናያቸው ነገሮች
ከብዙ ጋዜጠኞች ጋር እኮ እንገናኛለን እኮ። በመጨረሻ ቅድም ዶክተር ነጋሲው በርዕሰ አንቀጻችን ላይ ያነሳነው ነገር አለ። የሰላምና የአንድነት ነገር ሲመጣ ወይም አገራዊ ነገር ሲነሳ የትም ቦታ የለም። ግን ይሄ በእልህ ግራና ቀኝ ተይዞ የመሳሳቡ ነገር፣ የመክረሩ ነገር የት እንደሚያደርስ አይታወቅም፣ ቆም ካልተባለ። ለምን አንዳንድ ሀገሮች ምናልባት እነ ሶሪያ ሊሆኑ ይችላሉ፣ እነ ሶማሊያ ሊሆኑ ይችላሉ፣ whatsoever ብቻ ብዙ ሀገራት እዚህ ዛሬ የደረሱበት ደረጃ ላይ የደረሱ ሚዲያው የራሱ የሆነ ሚናውን በአግባቡ አልተወጣም። እንደውም በአንዳንድ ሀገራት ሚዲያዎች ቀውስ ፈጥረዋል፣ እንደ ሩዋንዳ ባሉ ሀገራት። እና እነዛ ነገሮች እንዳይከሰቱብን በግራም በቀኝም ያሉ ነገሮችን እያስተዋልን
ማቻቻል ሰጥቶ መቀበል ነው እንጂ አሁን የምናያቸው ነገሮች cover page ኣቸው ላይ የሚያወጡት አገርን የሚሸብር፣ የሁሉንም ሰላም የሚያናጋ፣ ብሔረሰብን ከብሔረሰብ
በአንዳንድ መልኩ ይታያል። እውነት ነው። እንግዲህ አንድ ሁለት
ውስጥ ገብተህ ስታየው ግን የተለየ ነገር ነው። ምንም የተጨበጠ በመረጃ የተደገፈ ነገርን አይደለም።
እውነት ነው። በነገራችን ላይ መቼም ሚዲያውን ስንበይን እዚህ አሁን 6፣ 7፣ 10 ጋዜጦችና መጽሔቶች ይዘን ነው የምንቀርበው። አንድ ሚዲያ ላይ እንደዛ ሊያጋጥም ይችላል። አንደኛው ሳምንት ላይ እንደዛ ሊያደርግ ይችላል። በሚቀጥለው ደግሞ በጎ ነገር ይዞ ሊመጣ ይችላል። እና እንዲህ አይነት ነገሮች አሉ። ሁል ጊዜ የሚገዛን ምንድን ነው? እሱ ሁለት ነገሮች አሉ። በሚዲያ በነገራችን ላይ በጋዜጠኝነት የሙያው ስነ ምግባር የሚባል ነገር አለ። የማህበረሰብ ሞራል የሚባል ነገር አለ። ሶስተኛው ደግሞ ህግ ነው፣ የሀገሪቱ ህግ ነው። እኒህ ሶስት ነገሮች ናቸው ጠፍረው የሚያስኬዱት።
ሚዲያው
ህጉ ግድ ነው። የሀገሪቱ ህግ መከበር መቻል አለበት።
ግዴታ ነው።
ህጉን ሚዲያውም ያከብራል። የማስከበር ኃላፊነት ያለበት ተቋምም ደግሞ መንግስት፣ የመንግስት አካል ያስፈጽማል። አንደኛው እሱ ነው። ሁለተኛው የሚዲያ ባለሙያው የማህበረሰቡን ሞራል መጠበቅ፣ norm ኡ ነው እንደዛ ምላሽ safuu የምንላቸው ማለት ነው በአፋን ኦሮሞ መጠበቅ መቻል አለባቸው ማለት ነው። እና እነሱን ጠብቆ ይሄዳል። ሌላው ስነ ምግባሩ ነው። የሙያው ስነ ምግባር የማያፈናፍኑ ነገሮች አሉት ማለት ነው። ለምሳሌ ይሄ objectivity የምንለው፣ ገለልተኝነት የምንለው ነገር የሆነ ዘገባ የሚከሰትበት ሰዓት የትኛውም ዓለም ላይ ይከሰት ገለልተኛ ሆኖ እንደ ዜጋ እንደ ሚዲያ ባለሙያ እየበየነ መሄድ መቻል አለበት። መደምደም እንግዲህ ካለ ሰዓታችን እያለቀ ይመስለኛል። ልንደመድም የምንችለው ነገር ምንድን ነው? እሱ ሁሉም ትልቋን ኢትዮጵያ ይፈልጋል፣ የተሻለ ነገር ይፈልጋል። የምንፈልግበት መንገድ ግን የሆነ ቡድን ያማከለ፣ የሆነ አስተሳሰብን ያማከለ፣ የሆነ ርዕዮትን የተከተለ አይነት ነገር ይሆንና ግራና ቀኝ
ምናልባት ጥያቄም ያስነሳል። አሁን የኢትዮጵያ እነዚህ ሚዲያዎች ማነው የ print ሚዲያዎች እነዚህ መጽሔት ጋዜጣዎች ላይ የሚጽፉት ባለሙያዎች የሙያውን ያውቁታል ወይ እስከ ማለት የሚያደርስ ነገሮች አሉ። ይህ በእርግጠኝነት ሕጉ ሲወጣ ችግሩ የሚቀረፍ ይመስላል። ወደ ሌላ ወደ ጌዲዮ።
አይ ሰዓታችን እንዳለቀ እንትን እያለ እንግዲህ ምናልባት ከዚህ ከጌዲዮ ጋር በተያያዘ እንግዲህ በጣም በመቶ ሺህ የሚቆጠሩ የጌዲዮ ወገኖቻችን ተፈናቅለው በጣም ችግር ያሉበት፣ ጠቅላይ ሚኒስትሩን ባለፈው ሳምንት ሄደው ከዘገየ በኋላ፣ ምክንያቱም 6 ወር ሆነ አካባቢ ሆኗል። በጣም የሚያሳዝን ሁኔታ ነው። እንደዚሁ ደግሞ በአማራ ክልል ወደ 90,000 አካባቢ ዜጎቻችን የተፈናቀሉበት ሁኔታ፣ በሌሎች አካባቢዎችም እንደዚህ ያለና ነገሩ ያሳስባል። ቀደም ሲል እንዳለው በጋራ ማድረግ በምንችላቸው መጠን እንቅስቃሴዎችም እየተደረጉ ነው። ደስ የሚለው ነገር አስታውሳለሁ፣ በሼራተን ተደርጓል። በውጭ ሀገርም በመንግስት በኩል የሚደረጉ ነገሮች አሉ። መቼም ልንጣላ አንችልም። በወንድሞቻችን በተራ በሕፃን ልጅ ላይ ልዩነት ልንይዝ አንችልም።
አሁን ቅድም ባነሳ ነው ይሄኛውንም የሚያጠቃልል ይሆናል። ሚዲያዎቻችን ሁሉንም ከጌዲዮ የተፈናቀለውንም ከኦሮሚያ የተፈናቀለውንም ከአማራ ሁሉንም ባማከለ መልኩ እንጂ አንድን አካባቢ ብቻ promote ማድረግና ሌላውም መዘንጋት አስፈላጊ አይመስለኝም።
ይሄ አሉ እንግዲህ መሀል ገብቶ እንደዚህ አይነቱን ነገር የሚያደርጉ አሉ። ግን እንደ አስተሳሰብ ትልቁ ነገር
መፈናቀል የለባቸው።
የሚያደርጉ የለም ሊባል አይችልም። እኔ እናንተ እዚህ ጋር ቁጭ ብለን በአንድ ነገር ላይ ተመሳሳይ ነገር ሊኖር አይችልም። የተለያየ እንግዲህ ምክንያቱም ሀሳቦች ይኖራሉ። የተለያዩ ሀሳቦች የተለያየ መዳረሻ ይኖራቸዋል አንዳንድ ሰዎች። እና ዞሮ ዞሮ ግን ስለ ኢትዮጵያ ከሆነ እየተነጋገርን ያለ ነው፣ ስለ ሰው ልጅ ከሆነ፣ ስለ ሰብአዊነት ከሆነ እየተነጋገርን ያለ ነው፣ ስለ ሙያ፣ ስለ ግብረገብ፣ ስለ ስርዓት እያወራን ከሆነ በዛ ላይ ደግሞ ሰዎች ነን እኛና እንደዛ ከሆነ ሁሉንም ኢትዮጵያን ወገኖቻችን ወንድሞቻችን የሚጠቅም ነገር ለማድረግ ሚዲያውም ኃላፊነቱን መወጣት መቻል አለበት። ይሄ ምናልባት እንግዲህ ሌላ ጊዜ እንመለስበታለን። ማህበራዊ ሚዲያውም በጣም ብዙ ነገር ሰዎችን ለማፋጀት የሚቆመውን ያህል በተራበ ሕፃን ልጅና በተራበች እናት ላይ፣ አባት ላይ፣ አዛውንት ላይ ባይደራደር።
ሰሞኑን የሚለጠፉ ነገሮችም እያየናቸው ነው። ምክንያቱም ህዝብን ከህዝብ ጋር ለማጋጨት የታሰበ ነገር ይመስላል። ህዝብ በእኩል አይን አለማየት ነገሮች በሚዲያዎች አካባቢ ከትላልቅ ሚዲያዎችም ጭምር እንደዛ አይነት ነገር ስለሌለ
ተስፋ የምናደርገው እነዚህ ነገር አሉ፣ እነዚህ ነገሮች አሉ። እውነት ለመናገር ይኖራሉ፣ እዚህም እዛም ይኖራሉ እና ዞሮ ዞሮ እየጠሩ ይሄዳል። ምክንያቱም እኔ አሁን ማስበው እሱ በግሌ የማስበው አንዳንዶች ኢትዮጵያ 83 ላይ ተፈጠረች አድርገው የሚያስቡ አሉ። ምናልባት ደግሞ አንዳንዶች ደግሞ I don't know እንግዲህ 40 50 ዓመት ወደ ኋላ፣ አንዳንዶች ደግሞ እንግዲህ ከአመት በፊት አሁን የሽግግር እንደዛ ሊቆጥሩ ይችላሉ። አንዳንዶች 3000 ዓመት ሊሉት ይችላሉ። 10,000 ዓመት ወደ ኋላ ደግሞ በታሪክ ይደረጋል። በጣም ደግሞ ሆደ ሰፊዎችና ልበ ሰፊዎች ደግሞ ከሉሲ ጀምሮ የ3 ሚሊዮን ዓመቱን ታሪክ ሊያመጡት ይችላሉና ትልቅ ነን በነገራችን ላይ እና እነዚህን ነገሮች ነው ለመጠበቅ መሄድ ያለብን ላለሁ። እንግዲህ ወደ ተመልካቾቻችን ካለን ጊዜ አኳያ በዚሁ ልንቋጨው እንገደዳለን። አርቲስትና የማስታወቂያ ባለሙያ መገርሳ ኩማ አብሮኝ ቆይታ አድርጓል። በጣም አድርጌ ነው የማመሰግነው። እንግዲህ በሌላ ጊዜም ደግሞ መጥተህ ይህንን በጣም ደስ የሚል ውይይት እናደርጋለን ብዬ ተስፋ አድርጋለሁ። እንግዲህ የተለያዩ ነገሮችን ነካ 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 አድርገን ያው ጠለቅ ብለን መሄድ አልቻልንም። ነገር ግን ወደፊት በስፋት እንሄድባቸዋለን ብለን ተስፋ እናደርጋለን። መልካም ሳምንት ይሁንላችሁ። መልካም ሰንበት። እናመሰግናለን።